ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም ምን እናደርጋችኋለን? እንለምናችኋለን። ይህን ነበር ያፍታታ ነው ባለፈው። ማንም ምንድን ነው የሚለው? በማናቸውም መንገድ ምን አያደርጋችሁ አያስታችሁ ካለ በኋላ ምን ይላል? ክህደቱ አስቀድሞ ሳይመጣ እና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ምን አያደርግምና አይደርስምና።
አይደርስም።
የማይደርሰው ምኑ ነው? ያ የክርስቶስ ኢየሱስ መገለጥ ወይም የኛ መሰብሰብ አይደርስም። እነዚህ ሁለት ነገሮች ሳይሆኑ ክህደቱ ምን ሳይል ሳይመጣና የአመፅ ሰው እሱም የጥፋት ልጅ ምን ሳያደርግ ሳይገለጥ አይደርስምና ይልና ከዚህ በኋላ ያን የጥፋት ልጅ ወይም የአመፅ ሰው ይገልጸዋል። ዛሬ ስለሱ ነው የምንነጋገረው። ምን ይላል? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ፣ ያ የጥፋት ሰው ማለት ነው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ምን ያደርጋል? ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደምን አሰራር ነው? እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ምን ያደርግባቸዋል? ይልክባቸዋል። በጣም ከባድ የሆነ reading ነው አይደለም? ባለፈው ምንድን ነው ያልነው? ከቁጥር 1 እስከ 3 ያለውን ብቻ በማንበብ አንድ ነገር ተነጋገርን። በተሰሎንቄ ሰዎች መካከል የተፈጠረ ምን ነበረ? ውዥንብር ነበረ። የተሰሎንቄ ሰዎች እንደደነገጡ ደግሞም እንደተናወጡ ነው አይደለም የሚናገረው። እንዳትደነግጡ፣ ቶሎ እንዳትናወጡ፣ እንዳትደነግጡም እንለምናችኋለን ይላቸዋል። እንደውም እንለምናችኋለን። የተሰሎንቄ ሰዎች ምን አድርገዋል? ደንግጠዋል፣ ተናውጠዋል፣ ስፍራቸውን ለቀዋል። አይደለም? የለቀቁበት ምክንያት ደግሞ ምንድን ነው? የሆነ የመጣ መልእክት አለ አይደለም? ምንድን ነው የሚለው? ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ስለ መሰብሰባችን፣ ስለ ኢየሱስ ክርስቶስ ዳግም መምጣት፣ ስለ አማኞች ደግሞ ምን ስለመሆን፣ ስለ መሰብሰብ፣ rapture ስለምነው፣ ስለ መነጠቅ የመጣ መልእክት አለ። መልእክቱ ደግሞ የመጣው በስንት መልኩ ነው የሚላቸው? በሶስት መልኩ። ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ካእምሯችሁ እንዳትናወጡ እንዳትደነግጡ እንለምናችኋለን።
ከእኛ
ሰዎች መጥተው ነግሯቸዋል። ጌታ ኢየሱስ ክርስቶስ already መጥቷል። ወይም ደግሞ አማኞች ምን ብለዋል? ተሰብስበዋል። እናንተ ወደኋላ ቀርታችኋል። መቼም እኛ እንደዛ ብንሆን ምን ያስደነግጣል አይደለም? ብዙ ካስተማራቸው በኋላ ይሄኛው በነገራችን ላይ አንደኛ ተሰሎንቄ ላይ ካስተማራቸው ጋር ይሄዳል። ምዕራፍ 4 ላይ ስለሞቱት ሰዎች አትዘኑ፣ ጌታ ኢየሱስ ክርስቶስ ይመጣል። እንደውም እኛ እነሱን ምን አናደርጋቸውም፣ አንቀድማቸውም። እነሱ ከሞት ይነሳሉ፣ እኛ ደግሞ ክርስቶስን ለመቀበል በአየር ለመቀበል እንነጠቃለን፣ ከጌታም ጋር ለዘላለም እንሆናለን። በዚህ ቃል እርስ በርሳችሁ ተጽናኑ ብሏቸዋል አስቀድሞ። ያንን መልእክት ግን የሚያፈርስ በመንፈስ የሚለው ምን ማለት ነው? እዚህ ጋር አንዱ የመጣው መልእክት በምንድን ነው?
በትንቢት ነው።
በትንቢት ነው። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የጌታ ቀን ደርሷል፣ መሰብሰባችሁ አልፏል የሚል መልእክት መጥቷል ማለት ነው። በቃል ይላቸዋል ደግሞ በስሚ ስሚ ማለት ነው። Word of mouth የምንለው ከአንዱ ከአንዱ በቃል ሰዎች ኦ አልፏል እኮ እኛ ወደኋላ ቀርተናል የሚል ነገር መጥቷል። ሌላኛው በጣም dangerous ነው። ሶስተኛው ምንድን ነው የሚለው? ከኛ እንደሚመጣ መልእክት ደብዳቤ ልክ በነ ጳውሎስ ስም ምን ብሏል?
በመልእክት።
ተጽፎ ወጥቷል። በቃ ጳውሎስ ይህንን ባለፈው ነግሬያችኋለሁ፣ ወደፊት እናየዋለን። እዚሁ የተሰሎንቄ ሁለተኛው ተሰሎንቄ ምዕራፍ 3 መጨረሻ ላይ ስታዩ ማስረጃውን ይነግራቸዋል። ምንድን ነው የሚለው? በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው፣ የመልእክቴም ማስረጃ ይህ ነው። ስለዚህ ከማንም ሰው ደብዳቤ ቢመጣም እንዳታደርጉ፣ እንዳታምኑ፣ እንዳትቀበሉ እያለ ነው የሚነግራቸው። ይሄን ካላቸው በኋላ እንዳትናወጡ፣ እንዳትደነግጡ፣ ማንም በማናቸውም መንገድ ምን አያደርጋችሁ ካለ በኋላ ምን ይላቸዋል? ክህደቱ አስቀድሞ ሳይመጣ እና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና watch እያላቸው ነው። ስለ ክርስቶስ መምጣት፣ ስለ ክርስቶስ መገለጥ፣ ስለ እኛ መሰብሰብ watch የምታደርጓቸው ሁለት ነገሮች አሉ እያላቸው ነው። ጌታ ኢየሱስ የተናገራቸው ብዙ አሉ። ባለፈው የተነጋገርናቸው ማቴዎስ ምዕራፍ 24 ላይ ያሉ የመጨረሻው ዘመን ምልክቶች። እዚህ ጋር ግን በቃ አስጠንቅቆ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የሚሆኑ ሁለት ነገሮች አሉ፣ አይደርስምና ነው አይደለም የሚላቸው። እነዚህ ሁለት ነገሮች ከመሆናቸው በፊት የጌታ መምጣት ወይም የእኛ መሰብሰብ ምን አያደርግም? አይደርስም። አንዱ ምንድን ነው? ክህደቱ ሳይመጣ። ባለፈው ስለ እሱ ነው የተነጋገርነው። ክህደት apostasy ይሉታል በእንግሊዝኛ፣ የስህተት ትምህርት ማለት ነው። ባለፈው ተነጋግረናል። አይኖቻችንን አንቅተን ጌታን የምንጠብቅበት ዘመን ነው። ምክንያቱም የስህተት ትምህርት ምን ብሏል? በሀገራችንም የምናውቃቸው ብዙ የስህተት ትምህርቶች አሉ። For the last 10 years የተነሱ። በዓለማችንም ቴሌቪዥኖቻችንን ብንከፍት በጣም ጥቂት ሰዎች ናቸው ትክክለኛውን የእግዚአብሔርን ነገር የሚያስተምሩ። ብዙዎቹ ወንጌል ለኪሴዎች ናቸው። እነሱን ስናይ እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ ስለ እነሱ ተናግረው የእነሱን መነሳት ከምን ጋር አያይዘው ነው ያለፉት? ከክርስቶስ መምጣት። አይኖቻቸውን አንጋጠው ነው የኖሩት። ይኸው ጌታ አልመጣም ገና። ግን የስህተት አስተማሪዎች ምን እያደረጉ ነው? እየፈሉ ነው። አንዳንዶቹ በዶግማው ላይ ስተዋል። ይሄ ቴዎሎጂ በምንለው በትክክለኛው doctrine ላይ ምን አድርገዋል? ስተዋል። እዚህ ጋር ስለተነሳው ስለ በቀለ ስለ ከበደ አይደለም የምናወራው። ትላልቅ ሃይማኖቶች በማ ላይ ስተዋል? በክርስቶስ ላይ ስተዋል። ስለ እነሱ ነው ተንብየው ያለፉት እነ ጳውሎስ። እነሱ ነው ባለፈው የተነጋገርነው። ኢየሱስ ክርስቶስ ሊመጣ ነው። አሜን። ሲፈሉ ስታዩ፣ የስህተት ትምህርት ሲፈላ፣ አንዳንድ አእምሯችሁን ጭው የሚያደርግ ነገር ስታዩ ማ ሊመጣ ነው? ኢየሱስ ክርስቶስ በደጅ ነው። መምጣቱን እያፋጠኑ ነው ማለት ነው። ጌታ ይመስገን። ግን ሌላ ደግሞ ምልክት ይሰጣል። ዛሬ የምንነጋገረው እሱን ነው። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እሱም የጥፋት ልጅ ሳይገለጥ ይላል። ማን ነው ይሄ የአመፅ ልጅ? ማን ነው ይሄ የጥፋት ልጅ? እንግዲህ ያ ክህደቱ የስህተት ትምህርት ነው ካልን፣ ይሄ apostasy የምንለው ነው ካልን፣ ዘመናችን በእነዚህ በክህደት አስተማሪዎች ወይም ወንጌል ለኪሴዎች ተጥለቅልቃለች ካልን፣ የመብዛታቸው ልክ ደግሞ የክርስቶስን መገለጥ ያመለክታል ካልን፣ ሌላኛው ደግሞ አሁን ሊገለጥ ያለው ማን ነው? የአመፅ ሰው ወይም ደግሞ የጥፋት ልጅ ማን ነው? ይህ የአመፅ ልጅ ማን ነው? ይህ የጥፋት ልጅ ማን ነው? እሱ ሳይገለጥ የክርስቶስ መምጣት አይደርስም፣ መሰብሰባችን አይደርስም የተባለለት የአመፅ ሰው የጥፋት ልጅ ማን ነው? ያንን ነው የምነጋገረው። ብዙዎቹ የክርስቶስ ተቃዋሚው ይሉታል፣ antichrist ማለት ነው። ማን ነው እሱ? እሱ ነው የምንነጋገረው ዛሬ። እንግዲህ ይሄ ትምህርት በጣም ከባድ ትምህርት ነው። ለምን መሰላችሁ ከባድ የምለው? ብዙ ሰዎች የሚከራከሩበት፣ መላምት የሚሰጡበት በጣም controversial የሆነ ትምህርት ነው። ፕሬዚዳንት በተነሳ ቁጥር ኦባማ antichrist ነው የሚል ነገር ሰምታችኋል። ከመቶ ምናምን በመቶ የሚቆጠሩ website ኦች አሉ ኢንተርኔት ላይ ኦባማ antichrist ነው አይደለም እያሉ የሚከራከሩበት ማለት ነው። አሁን ደግሞ እንግዲህ ትራምፕ ከነገሰ ስንት 2 ዓመትም አልሞላውም አይደለ? የተለያዩ website ኦች አሉ "Oh, he's antichrist" የሚሉ ማለት ነው። በጣም controversial የሆነ ነገር ነው። ሰዎች በዘመናቸው በሙሉ ማን ነው ያ የክርስቶስ ተቃዋሚ፣ ማን ነው ያ የአመፅ ልጅ፣ ያ የጥፋት ልጅ ማን ነው ብለው እስካሁን speculate እያደረጉ ማንም ግን የማያውቀው፣ አንዳንድ ሰው ፑቲን ነው የሚሉም አሉ። ዲክታተሮች በተነሱ ቁጥር እነ ሳዳም ሁሴን፣ እነ ሂትለር፣ እነ ኒሮ ሁሉ ምን ተብለዋል? የክርስቶስ ተቃዋሚ ስለ አንድ ሰው ነው የምናወራው ብለው ተነስተዋል። እኔ በመሰረቱ አሜሪካኖች ፕሬዚዳንት በተነሳ ቁጥር የክርስቶስ ተቃዋሚውን ከራሳቸው ጋር ማያያዛቸው ሞኝነት ነው ብዬ ነው የማስበው። ዳንኤል መጽሐፍ ላይ ከአሜሪካ እንደሚመጣ አይደለም የሚነግረን የክርስቶስ ተቃዋሚው፣ maybe somewhere from Europe ለዛ ነው የሚነግረን። ግን መላምቱን እንተውና መጽሐፍ ቅዱስ ውስጥ የተገለጸባቸውን ባህሪ እንመልከት እስኪ እና በዓለማችን የሚሆነውን ነገር እንይ። የክርስቶስ ተቃዋሚው በደጅ ይሆን? ጌታ ይመስገን ኢየሱስ ሊመጣ ነው። አሜን። Generally ሶስት ነገር ልናገርና ይህን እያንዳንዱ ዛሬ ያነበብነውን በእያንዳንዱ verse by verse እንሄድበታለን። በመጀመሪያ ደረጃ ይህ የአመፅ ሰው ወይም የጥፋት ልጅ የተባለው ሰው ነው። መንፈስ አይደለም፣ ወይም ኃይል አይደለም፣ ወይም ሰዎች አይደሉም። የክርስቶስ ተቃዋሚዎች አሁንም አሉ። ዮሐንስ የሚነግረን እሱ ነው አይደለም። የክርስቶስ ተቃዋሚው ግን ምንድን ነው? አንድ ሰው ነው። መጽሐፍ ቅዱስ እንደ ራእይ ምዕራፍ 13ን በኋላ እናነበዋለን። ሙሉ ስለማን ነው የሚያወራው? ስለ ክርስቶስ ተቃዋሚ። እዛ ላይ ግን ስም ሰጥቶታል። ምንድን ነው የሚለው? አውሬው ነው የሚለው። ግን አውሬ አይደለም። አውሬው የሚለው ምንነቱን ለማሳየት ነው። ጨካኝነቱን፣ ባህሪውን፣ ክፉ። ኢየሱስ ክርስቶስ ምን ተብሏል? የእግዚአብሔር በግ። ኢየሱስ ክርስቶስ አራት እግር ያለው በግ አይደለም፣ አይደለም። ግን ምኑን ለማሳየት ነው? ባህሪውን ለማሳየት። ልክ እንደዛም አውሬው ተብሏል፣ ግን አውሬ አይደለም። ጨካኝነቱን ለማሳየት ነው። ግን ይሄ የአመፅ ሰው የጥፋት ልጅ የምንለው ክርስቶስ ኢየሱስ ከመምጣቱ በፊት የሚመጣው ምንድን ነው? ሰው ነው። ከኛው ውስጥ የሚወጣ ምንድን ነው? ሰው ነው። ይህንን ማወቅ መቻል አለብን። ሰው ነው። ሰው ነው። ዓለምን በአንድ system ውስጥ የሚገዛ ሰው ነው። ለዚህ ነው watch ማድረግ ያለብን። አሁን ስለ ሰዎች ስለ globalization ሲያወሩ፣ ስለ European Union፣ African Union ምናምን ሲያወሩ watch ማድረግ ያለብን ዓለምን ሁሉ በአንድ አድርጎ የሚገዛ ምንድን ነው? ሰው ነው። ይሄን ማወቅ አለብን። ሁለተኛ የሚገለጠው ኢየሱስ ክርስቶስ ከመምጣቱ በፊት ነው። ልክ እሱ መገለጥ ሲጀምር አማኞች ምን መሆን ይጀምራሉ? ወይ ምን ያደርጋሉ? ይነጠቃሉ። በዛ የመከራ ዘመን በምንለው ባለፈው በተነጋገርንበት ዘመን ነው የሚሰራው። ያንን የመከራ ዘመን ዳንኤል 70 ሱባኤ ይለዋል። 7 ዓመት ብለው የሚተረጉሙት ማለት ነው። ራእይ ውስጥ ይሄ 42 ወር የሚባለው ብዙ ጊዜ ተጠቅሷል። 42 ወር ማለት የ3 ዓመት ተኩል ማለት ነው። ስለዚህ የመጀመሪያዎቹን 3 ዓመት ዓለምን አንድ አድርጎ፣ 3 ዓመት ተኩል ዓለምን አንድ አድርጎ unify አድርጎ የሚገዛ፣ ሰዎች የሚቀበሉት በጣም oratorial የሆነ ሰው ነው። ለዚህ ነው ሰዎች ኦባማ antichrist ይሆን ያሉት። ምክንያቱም ሲመጣ ንግግሩ በጣም የሰዎችን ልብ የሚስብ ነበር። ትዝ ይላችኋል። ያኔ በቡሽ ጊዜ አሜሪካና የአረቡ world በጣም ተራርቀው ነበር እና እሱን ለማስታረቅ ብሎ ካይሮ ላይ የተናገረው ንግግር ነበር ገና ሳይመረጥ campaign እያደረገ እና የብዙዎችን ቀልብ የሳበ ነበረ። በጣም የብዙዎችን ቀልብ። አንዳንድ ሰዎች እንደውም እሱ ሲናገር በቃ ጉልበታችን ይብረከረካል ያሉ ሰዎች አስታውሳለሁ። Europe ውስጥ ደግሞ unify ለማድረግ ያደረጋቸው ንግግሮች ነበሩ በርሊን ውስጥ፣ እኔ እዛ ነበርኩኝ እና ኦሆ በቃ antichrist is coming አሉ ብዙ ሰዎች። ምክንያቱም አንዱ የሚመጣው ምንድን ነው? ዓለምን በጣም attractive ሆኖ for the first 3.5 years ዓለምን የሚማርክ ሆኖ ነው ያ ሰው የሚመጣው። ስለዚህ የሚገለጠው መቼ ነው አለን? ከክርስቶስ መምጣት በፊት። ስለዚህ ያንን ምልክት ስናይ ኢየሱስ ምንድን ነው የምንለው? በደጅ ነው። ይህን ትምህርት የምንማረው ስለ ክርስቶስ ተቃዋሚ ለማወቅ አይደለም። የእሱ መገለጥ ግን የእኛ ተስፋ ስለሆነ ነው። ኢየሱስ ክርስቶስ ሊመጣ ስለሆነ ነው። ክብር ለጌታ ይሁን እንጂ እንደ እውቀት እንዲኖረን አይደለም ስለሱ። ሶስተኛው ነገር እንግዲህ የሚመጣው ኢየሱስ ክርስቶስ የሚገለጠው ኢየሱስ ክርስቶስ ከመምጣቱ በፊት ነው ካልን የሚጠፋው ወይም የሚወገደው ደግሞ ክርስቶስ ኢየሱስ ሲመጣ ነው። በምኑ የሚያጠፋው ይላል? በአፉ መንፈስ የሚያጠፋው። በቃ እፍ ብሎ ጌታ ኢየሱስ ምን የሚያደርገው? የሚያጠፋው። ኢየሱስ ጌታ ነው። በመገለጡና በመጥፋቱ መካከል ግን የመጽሐፍ ቅዱስ አዋቂዎች 7 ዓመት አለ ብለው ይናገራሉ። ክብር ለእግዚአብሔር ይሁን። እስቲ ከምንባባችን ከዚሁ ሳንወጣ ባህሪዎቹን እኔ ያንን ሰው የክርስቶስ ተቃዋሚው ምን አይነት ሰው ነው? በመጀመሪያ ደረጃ አመፀኛ ነው። የአመፅ ምንድን ነው የሚለው? የአመፅ ሰው የእንግሊዝኛው lawlessness ይለዋል። ሕግ የማያውቅ ማለት ነው። ከሕግ ሁሉ ምን የሆነ ተቃራኒ የሆነ ያመፀው ደግሞ በማ ላይ ነው? በእግዚአብሔር ሕግ ላይ ነው። በዓለም ሕግ ላይ፣ በእግዚአብሔር ሕግ ላይ ያመፀ ሰው ነው። ምናልባት አስርቱን ትእዛዛት ምን የሚያደርግ ሰው ነው? የሚሽር ሰው ነው። ይሄ የምናውቃቸውን ወራትና ዓመታት ሁሉ ምን የሚያደርግ ሰው ነው? የሚለውጥ አይነት ሰው ሆኖ ነው የሚመጣው። የአመፅ ሰው ነው። የሚያምፀው really በእግዚአብሔር ላይ ነው። ተቃራኒ ነው ሁለ ነገሩን። አንዳንድ ነገሮች ላሳያችሁ ምን ያህል ተቃራኒ እንደሆነ ይሄ ሰው። ለምሳሌ ያው የክርስቶስ ተቃዋሚው ነው አይደለም የምንለው። ጌታ ኢየሱስ ምን ተብሏል? የእግዚአብሔር ልጅ ተብሏል አይደለም? ምን ይላል ዮሐንስ? እኔ አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል መጥምቁ ዮሐንስ። ይሄ ሰው ደግሞ ምን ተብሏል? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ይህ ሰው የጥፋት ልጅ ነው። ሁለ ነገሩ ምንድን ነው? ተቃራኒ ነው፣ ተቃዋሚ ነው። ሌላ አንዳንድ ምሳሌዎች ልስጣችሁ። ጌታ ኢየሱስ ክርስቶስ ቅዱስ ነው አይደለም? ማርቆስ ላይ ስታነቡ ማርቆስ 1 ላይ እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? አጋንንቶች ናቸው። ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ ይላል። ኢየሱስ የእግዚአብሔር ምንድን ነው? ቅዱስ ነው። ይህ ሰው ደግሞ አመፀኛ ነው። Exact ምንድን ነው? ተቃራኒ ነው። ጌታ ኢየሱስ ምን ተብሎ? በግ ተብሏል አይደለም? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ይሄ ሰውዬ ደግሞ ምን ተብሏል? አውሬው ተብሏል። በኋላ እናነበዋለን። ራእይ ምዕራፍ 13 ላይ በግና አውሬ ባህሪያቸው የሁለት ተቃራኒ ነው አይደለም? ጌታ ኢየሱስ ወደ ሰማይ አድርገዋል። ይሄ ሰው ደግሞ በመጨረሻው ላይ ወደ ምን ይጣላል? ወደ እሳት ዲን ይጣላል። ከዘንዶ ጋር፣ ከሐሰተኛ ነቢይ ጋር። ዘንዶ ሰይጣን ነው። አውሬው የክርስቶስ ተቃዋሚ ነው። ሐሰተኛ ነቢይ ደግሞ የሚባል አለ። ልክ mimic ነው የሚያደርገው የእግዚአብሔርን ነገር። እኛ በስላሴ እናምናለን አይደለም? እዚህ ጋር ያነበብነው ዛሬ ላይ እንደምን አሰራር ነው ይላል። እንደ ሰይጣን አሰራር ነው። እሱ የሰይጣን manifestation ነው። ትእዛዙን የሚቀበለው ከማን ነው? ከሰይጣን ነው። ራእይ ላይ ዘንዶ ይለዋል ሰይጣንን፣ ስልጣን ተሰጠው ከዘንዶ ይላል። እናነበዋለን። እና ክርስቶስ ደግሞ ራሱን ምን አድርጓል? ዝቅ ዝቅ አድርጓል አይደለም? ይሄ ሰው ደግሞ ራሱን ምን የሚያደርግ ነው? ከፍ ከፍ የሚያደርግ ነው። ጌታ ኢየሱስ ስራውን በመንፈስ ቅዱስ ኃይል ይሰራ ነበር። ይሄኛው ደግሞ በሰይጣን ኃይል ይሰራል። ሰው ምን ልላችሁ ፈልጌ ነው? አመፀኛ ነው። Lawlessness ነው። ምንም የእግዚአብሔርን ሕግ ምንም የሚያደርግ ነው? የሚያፈርስ ነው። አንዱ ባህሪው እሱ ነው። ሁለተኛ ባነበብነው ክፍል ላይ የጥፋት ልጅ ነው። Son of destruction ነው የሚለው። ስለዚህ በዓለም ላይ ታላላቅ ጥፋቶችን የሚያመጣ ሰው ነው ማለት ነው። ባለፈው ያነበብነው ላይ ትዝ ይላችሁ እንደሆነ እነዚህ ሁለቱን ምስክሮች የገደላቸው ማን ነው? ትዝ ይላችኋል? ስለ ሁለቱ ምስክሮች፣ ስለ 144 ሺህ እና ስለ ሁለቱ ምስክሮች አውሬው ምን አደረጋቸው ነው የሚለው? ገደላቸው። ለ3 ቀን ለዓለም ታዩ። ከዛ በኋላ ግን ተነስተው እንዳረጉ መጽሐፍ ቅዱስ ይነግረናል አይደለም? አመፅን የሚያስነሳ ነው። አመፀኛነቱን ለማሳየት ወደ ራእይ ምዕራፍ 13 ልውሰዳችሁ። በመጽሐፍ ቅዱስ ውስጥ ስለ ሐሰተኛው ስለ ክርስቶስ ተቃዋሚ ከሚናገሩ ክፍሎች ውስጥ አንዱ ቶሎ ቶሎ ብዬ ሙሉውን አነበዋለሁ፣ ትከተሉኛላችሁ። ምን ይላል? አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ ምን ነበረ? የስድብ ስም ነበረ። የጥፋት ልጅ ነው፣ አመፀኛ ነው ማለት ነው አይደለም? ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶው ማን ነው አለን? ዘንዶው ማን ነው አለን? ሰይጣን ነው። ዘንዶ ሁሉ ቦታ ላይ የተመሰለው በምንድን ነው? መጽሐፍ ቅዱስ ውስጥ ሰይጣን ነው። ዘንዶውም የቱ ጋር ነኝ? ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ለማ? ለአውሬው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ማ ሁሉ? ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት። ለምን ሰገዱለት መሰላችሁ? ለአውሬው ስልጣን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ምን አደረጉለት? ሰገዱለት። ታላቅንም ስድብ ታላቅ ነገርና ስድብን የሚናገርበት ምን ተሰጠው?
አፍ ተሰጠው። 42 ወርም፣ this is really key፣ መጽሐፍ ራእይ ውስጥ ብዙ ቦታ ተጠቅሳለች። 42 ወር፣ 42 ወር የ7 ዓመት ምንድን ነው? እኩሌታ ነው፣ ግማሽ ነው። Calculate ካደረጋችሁት 3 ዓመት ተኩል ነው። በ42 ወርም እንዲሰራ ምን ተሰጠው? ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ምን አደረገ? ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለምም ፍጥረት ጀምሮ፣ በደንብ ስሙኝ እዚህ ጋር፣ ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ምን ያደርጉለታል? ይሄ መቼ ነው የሚሆነው? Maybe በታላቁ መከራ ጊዜ አይደለ? እዚህ ውስጥ እኛ የለንም። ስሞቻችን በየት ተጽፈዋል? ስሞቻችን በሕይወት መዝገብ ተጽፈዋል። እዚህ ጋር ስለ ክርስቶስ መምጣት ሶስት አይነት አመለካከቶች አሉ። ሰምታችሁ እንደሆነ አስባለሁ። ከመከራው ዘመን በፊት pre-tribulation የሚሉት ማለት ነው። በመከራው ዘመን መሃል፣ ይሄ በ3 ዓመት ተኩሉ መሃል mid tribulation የሚሉት ማለት ነው። አይ ከመከራው ዘመን በኋላ post tribulation የሚሉት ማለት የሚሉ ሶስት አመለካከቶች አሉ። ይሄኛው ለእኔ pre tribulation ትክክለኛ እንደሆነ ነው የሚነግረኝ። ምክንያቱም የሚያሰቃያቸው ምኖችን ነው? ስሞቻቸው በሕይወት መጽሐፍ ያልተጻፉት ነው። እዚህ picture ውስጥ የለንም ማለት ነው። እኛ በመከራው ዘመን የሚሆን ነገር ነው ማለት ነው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ምን ያደርጉለታል? ይሰግዱለታል። ጆሮ ያለው ቢኖር ይስማ፣ ይማረክ ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ምን ያደርጋል? ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድዳቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። ታናናሾችና ታላላቆች፣ ባለጠጋዎች፣ ድሆችም፣ ጌታዎችም፣ ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። Wow ያስፈራል አይደል? ያ ምን ልላችሁ ፈልጌ ነው፣ የጥፋት ልጅ ነው። ይህን ሁሉ የሚያደርገው በምድር ላይ ጥፋትን የሚያመጣ ነው ማለት ነው። ሌላስ ምን ተገልጿል ስለሱ ባህሪ ዛሬ ባነበብነው በሁለተኛ ተሰሎንቄ ላይ ባለው? ሶስተኛው ምንድን ነው? ቁጥር 4 ላይ የምታዩት አምላክ ነኝ ብሎ ራሱን ምን ያደርጋል? ራሱን ከፍ ከፍ ያደርጋል። ከሁሉ በላይ ታላቅ የሆነውን እውነተኛውን ቅዱሱን እግዚአብሔርን በመናቅ ሌላ አምላክ የለም፣ አምላክ ማን ነው? እኔ ብቻ ነኝ ብሎ አዋጅ ያስነግራል። እንደውም ምን ያቆማል? ዛሬ አሁን ቅድም ባነበብነው ክፍል ላይ ምስልን ያቆማል። ለዛ ምስል ሰዎች ሁሉ እንዲሰግዱለት ያደርጋል። ይሄ የ science fiction አይደለም፣ fantasy አይደለም፣ በእውነት የሚሆን ነገር ነው። ኢየሱስ ክርስቶስ ሲመጣ የሚሆን ነገር ነው። ሊመጣ ሲል በመጨረሻዎቹ ዘመናት የሚሆን ነው። ልክ እንዲህ አይነቱ መነሳት ሲጀምር አይኖቻችን ወዴት ናቸው? ወደ ሰማይ። ኢየሱስ ክርስቶስ ሊመጣ ነው፣ ልንሰበሰብ ነው። እንደዛ ነው የሚላቸው። ስለ ክርስቶስ መምጣት፣ ስለ መሰብሰባችን እንዳትደነግጡ፣ እነዚህ ሁለቱ ሳይሆኑ ምን አያደርግምና አይደርስምና። ስለዚህ አምልኩኝ ይላል። አምልኮን፣ ስግደትን፣ መከበርን፣ መወደስን፣ መስዋዕትን ላቆመው ስግደት ደግሞ ላቆመው ምስል ምንን ስግደትን ይሻል። Target ኡ ማን ነው? እግዚአብሔር ነው። መመለክ ያለበት ማን ነው?
እግዚአብሔር ብቻ ነው። እሱ ግን ምን በሉኝ ይላል? አምልኩኝ ይላል። በጣም የሚገርመው ደግሞ እዚህ የሚናገር የሚያስፈራ ነገር አለ። የሚቀመጠው የት ነው ይላል? አዋጅ እየነገረ ምን ማለት ነው? ይሄ ሰው አዋጅ እየነገረ እኔ አምላክ ነኝ እያለ የሚቀመጠው የት ነው? ቤተ መቅደስ ውስጥ። የትኛው ቤተ መቅደስ? ብዙ ሰዎች ብዙ መላምት፣ በዚህ ትምህርት ላይ የማይሰጥ መላምት የለም። ያልተጻፈ መጽሐፍ የለም። ያልተነገረ ነገር የለም። ሰዎች የማይሰጡት መላምት የለም። አንዳንዶቹ ቫቲካን ነው ይላሉ። ፖፑ የት ነው ያሉት አሁን? ባዘው ብዙ ሰዎች አሁን የ Antichrist ኡ ራሱ የሚመጣው ከየት ብለው ነው የሚያስቡት? ከፖፑ አካባቢ ነው ብለው የሚያስቡት። አንዳንድ ሰዎች ኢየሩሳሌም ነው ብለው ያስባሉ። አንዳንድ ሰዎች actually ቤተ ክርስቲያን ነው ብለው ያስባሉ። የእግዚአብሔር ቤተ መቅደስ። አሁን መጽሐፍ ቅዱስ ውስጥ ቤተ መቅደስ የሚለው ቃል ሁለት ትርጉም አለው። አንዱ physical ነው አይደለም? የጌታ ኢየሱስ ክርስቶስ እኔ ይህን ቤተ መቅደስ በ3 ቀን አፍርሼ እሰራዋለሁ ሲል ሰዎች የተናገረ የመሰላቸው ስለምን ነበረ? ስለዛ ስለ ቤተ መቅደሱ ነው። ያንን የራሱ የሆነ የግሪክ word አለው የተጠቀሰበት። By the way ሰዎች እዛ መድረክ ላይ በግሪኩ ምናምን ሲሏችሁ ወደው እንዳይመስላችሁ። በጣም ስለ ግሪክ ቋንቋ የተረዳሁት ነገር፣ እኔ ግሪክ አላቅም፣ ግን አሻሚ ነገር የለውም። እያንዳንዱ ቃል ስንት ትርጉም ነው ያለው? አንድ ትርጉም ነው ያለው። የግሪክኛ ቋንቋ ሲናገር አንድ ትርጉም ነው ያለው። ለምሳሌ ሳነብ አንድ ቦታ ላይ ይሄ physical የሆነው ቤተ መቅደስ ሄሮን ይሉታል። ጌታ ኢየሱስ ክርስቶስ ደግሞ አንደኛ ቆሮንቶስ ላይ እናንተ ምንድን ናችሁ ይላል? የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ። ይሄኛው ሌላው physical ሳይሆን ይሄ ደግሞ ምንድን ነው? መንፈሳዊ ነው። እኔ ግንብ አይደለሁም፣ ድንጋይ አይደለሁም፣ ግን መጽሐፍ ቅዱስ ምን ተብያለሁኝ? የእግዚአብሔር ቤተ መቅደስ። ይሄኛውን መጽሐፍ ቅዱስ ናኦስ ይለዋል ይላሉ። እዚህ ጋር ጳውሎስ የተጠቀመው በቤተ መቅደስ ውስጥ ተቀምጦ አዋጅ ያስነግራል ይላል አይደለም? ጳውሎስ እዚህ ጋር የተጠቀመው ናኦስ የሚለውን ነው። ስለዚህ ይሄ ሰው ምናልባት የሚቀመጠው ይሄ በምናየው physical ቤተ መቅደስ ውስጥ ሳይሆን ምን ውስጥ ነው? ናኦስ ማለት church ማለት ነው። ሌላ ነገር የለውም። እኛ የእግዚአብሔር ቤተ መቅደስ ነን ስንል ምን church ነን እያለ ነው አይደለም? የክርስቶስ አካል ነን። ስለዚህ ይሄ ሰው ምናልባት የሚወጣውም የሚቀመጠው ምን ውስጥ ነው? Maybe ቤተ ክርስቲያን ውስጥ ሊሆን ይችላል። ብዙ ብዙ መላምቶች አሉ። ግን ይሄ ሰው አንዱ ባህሪው ምንድን ነው? እኔ አምላክ ነኝ ብሎ ምስልን አቁሞ ሰዎች ሁሉ ለሱ ምን እንዲያደርጉለት እንዲሰግዱለት ያደርጋል። ሰዎችን ደግሞ በቁጥጥሩ ስር አውሏቸዋል። ባነበብነው መሰረት ማንም የሚያመልጥ የለም። ሁሉም ምን አለበት? ማህተም አለ። ያንን እምቢ ያለ ግን ተሰውቶ ከኛ ጋር ይወርሳል። በመከራው ዘመን ከሚድኑት ሰዎች አንዱ የተሰዉ ሰዎች ናቸው። ግን አሁን በምድራችን እየሆነ ነው አይደል ያለው? ምንድነው barcode የምንለው ነገር አለ። ቺፕስ በሰው ባይጀመርም አሁን በውሻ ተጀምሯል አይደል? ውሻ ያለው ሰው አለ? Puppy ያለው ሰው የለም እዚህ ውስጥ? ሰዎች ውሻዎቻቸው እንዳይጠፉባቸው ምን ያደርጋሉ? ቺፕስ ይቀብራሉ ውስጣቸው። ስለዚህ ውሻው የትም ቢጠፋ ወስዳችሁ ብቻ የሆነ የ animal shelter scan ነው የሚያደርጉት። ባለፈው እኛ ጓሮ አንዲት ድመት መጣች፣ በጣም የምታምር ድመት፣ እና ደግሞ እኛ ሳይቸግረን ብዙም አላወቅንም እና ወተት ሰጠናት፣ ምግብ ሰጠናት እና እዛው እኛው ጋር ቀረች። በቃ ለካ እሱ ስህተት ነበር፣ አለመስጠት ነበረብን። እና በኋላ ብቻ አልተስማማንም። ግማሾቻችን አራት ቤተሰብ ነው ያለነው፣ አራት ነን እኛ ቤተሰብ። ግማሾቻችን እናስቀራት የእኛ እናርጋት አለ፣ ግማሹ አይሆንም አለ። ብቻ ወሰድኳት ወደ animal shelter። እና መጀመሪያ ያደረጉት ምንድን ነው? Scanner አመጡና scan አደረጓት። ምክንያቱም chip ካላት ምኗ ይታወቃል፣ አድራሻዋ፣ ባለቤቷ ይታወቃል። ቀጥታ ለባለቤቷ መስጠት ነው። በአጋጣሚ ቺፕስ የላትም ድመቷ። ያው እንግዲህ ለማን እንደሰጧት አይታወቅም። እና ምን ልላችሁ ፈልጌ ነው፣ አሁን ራሱ ምን አድርጓል? ማህተም ምን ተደርጓል? ተጀምሯል። ነገ የሰው ልጆች scan ይደረጉ አይደረጉ እንግዲህ እግዚአብሔር ነው እሱ የሚያውቀው። Right, so ዓለምን አንድ የሚያደርግበት system ምን ያደርጋል? ይዘረጋል። ስለዚህ ይሄ ሰው አምልኮን ይሻላልን። ሶስተኛው። አራተኛው ደግሞ በጣም የሚገርም ነገር ይናገራል ጳውሎስ እዚህ ጋር። ይህ ሰው፣ ይህ የአመፅ ሰው እንዳይገለጥ፣ አሁን እንዳይገለጥ የከለከለው ነገር አለ። ምንድን ነው የሚለው ቁጥር 5?
ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜም የሚገለጥበት ጊዜ አለው። እንግሊዝኛ proper time ነው የሚለው። ጊዜውን እሱ አይደለም የሚወስነው፣ በገዛ ራሱ ሲል ግን የሚገለጥበት proper time አለ። በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ምን ታደርጋላችሁ? ታውቃላችሁ። ስለዚህ በጳውሎስና በተሰሎንቄ ሰዎች መካከል እዚህ ጋር የሆነ ኮድ ይታየኛል አይደለም? ከእናንተ ጋር በነበርኩ ጊዜ ምን ብያችኋለሁ ነው የሚላቸው? ነግሬያችኋለሁ። የነገራቸው ነገር አለ። ያ ሰው ይገለጣል። አሁን እንዳይገለጥ ግን ምን ያደረገው ነገር አለ? የከለከለው ነገር አለ። ታውቃላችሁ ነው የሚላቸው። በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ ይልና የአመፅ ሚስጥር ግን አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ይላል። ያ የአመፅ ሰው እንዳይገለጥ የከለከለው ነገር አለ ማለት ነው። አሁንም አልተገለጠም አይደለም? ያኔም በጳውሎስ ጊዜም አልተገለጠም። ስለዚህ የሆነ የከለከለው ነገር አለ። በዚህም ሰዎች ብዙ የሚሰጡት መላምት አለ። ግን አንድ የገባኝ ነገር አለ። ምናልባት በጳውሎስ ጊዜ አሁን physical ነገር ቢሆን የከለከለው፣ ያ በጳውሎስ መንግስት ቢሆን የከለከለው፣ የሆነ ወታደር ቢሆን የከለከለው፣ በጳውሎስ ጊዜ የነበረው ያ መንግስት ሲያልፍ ከልካዩ ሲወገድ ያ ሰው ምን ይሆን ነበር? እስካሁን አልተገለጠም። ስለዚህ በዘመናት ሁሉ የኖረ ከልካይ ብዙ ሰዎች የሚስማሙበት ምን መሰላችሁ? መንፈስ ቅዱስ ነው የከለከለው። ዛሬ በምድር የሚሰራው ማን ነው? መንፈስ ቅዱስ ነው። ይሄ ሀሳብ actually ይሄ ስለ pre-tribulation ያልነው ቅድም ቅድመ መከራ ዘመን የሚለውንም prove ያደርግልኛል እኔ። ለምን ብትሉ መንፈስ ቅዱስ አሁን በማ ውስጥ ነው የሚሰራው? በእኛ ውስጥ ነው። ስለ መነጠቅ አውርተናል አይደለም? ክርስቲያኖች ሲነጠቁ መንፈስ ቅዱስ በምድር ላይ ይኖራል? አይኖርም። አሜን። መንፈስ ቅዱስ ሁሉ ቦታ ይኖራል። ስለ እሱ አይደለም የምንነጋገረው። ይሄ omnipresent ስለሆነው ነገር አይደለም የምንነጋገረው። ዛሬ በማ ውስጥ ያድራል መንፈስ ቅዱስ? በማ ውስጥ ይሰራል? Church ውስጥ ይሰራል። እኛ ውስጥ ይሰራል። Church የተነጠቀች ጊዜ መንፈስ ቅዱስ በዛ ዘመን ምን የለም። ስለዚህ ከልካዩ የለም ማለት ነው። ያኔ ያ ሰው ምናልባት ያ ከልካዩ church ነች የከለከለችው። Church ስላችሁ እቺ የክርስቶስ አካል ማለት ነው። መንፈስ ቅዱስ ነው የከለከለው ማለት ነው። በዘመናት ሁሉ ያ ሲወገድ አማኞች ሲነጠቁ ያን ጊዜ ይሰራል። ምናልባት ጳውሎስ ያንን ይሆናል በሚስጥር የነገራቸው። አሁን ግን ይላል እሱ ቢከለከልም ምን ይሰራል ይላል? የአመፅ ሚስጥር ግን ይሰራል። ይህ ሰውን ከሰው የሚያባላው፣ አመፅን በምድር ላይ የሚያመጣው፣ የሚያስክደው፣ የሚያጣላው የአመፅ ሚስጥር ግን ዛሬ ምን ያደርጋል? ይሰራል። ዛሬ በዓለማችን የምናየው ነገር በሙሉ ምናልባት ያ ሚስጥር የሚሰራው ነው። በኢየሱስ ክርስቶስ ስም የተመታ ይሁን። ያ ሰው ይመጣል። ዛሬ ግን ምን ይሰራል? የአመፅ ሚስጥር ይሰራል። Okay፣ አራተኛውን ነገር አየን። አምስተኛው ስለዚህ ሰው የምናውቀው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ሲመጣ ኃይሉ ይሻራል፣ እሱም ይጠፋል። ሃሌሉያ። የሚያጠፋው ደግሞ በምንድን ነው ይላል? በአፉ መንፈስ፣ the breath of his mouth ነው የሚለው። ካፉ በሚወጣው ቃል ይጠፋል። አስቡ፣ እስካሁን የተነጋገርነው ያ ሰው ምን እንደሆነ ነው። ኃይለኛ እንደሆነ፣ ብዙዎችን እንዳስገዛ፣ ብዙዎችን በእግሩ ስር እንዳደረገ ነው አለ የተነጋገርነው። ጌታ ኢየሱስ ክርስቶስ ግን ወደ ምድር ሲመጣ በአፉ እስትንፋስ ምን ያደርገዋል? ያጠፋዋል። ኢየሱስ ኃይለኛ ነው። አምላካችን ኃይለኛ ነው። ይህን ኃይለኛ የሆነ ሰዎችን የሚያጠፋ፣ ሰዎች የፈሩት የተርበደበዱለትን በምንድን ነው የሚያጠፋው? ሰይፍ አይዝም ጌታ ኢየሱስ። Of course ጦርነት፣ የአርማጌዶን ጦርነት ተነጋግረናል። ኢየሱስ ክርስቶስ በምኑ ነው የሚያጠፋው? በአፉ መንፈስ ምን ያደርገዋል? እፍ ይልበትና ያጠፋዋል። ጌታ ይመስገን። ያን ኃይል ያለውን ጌታ ነው የምናመልከው። ዛሬ ህይወታችን አንዳንዴ ጠመም ሲል፣ ነገሮች አልሆን ሲሉን ጌታን ምን በሉት? ቃል ተናገር በሉት፣ ካፍህ ይውጣ። ዓለማትንም የፈጠረው ጌታ ምን አድርጎ ነው? ቃል ተናግሮ ነው አይደለም? እሱ ይሁን ሲል ይሆናል። እሱ ይጥፋ ሲል ይጠፋል። እሱ ይተከል ሲል ይተከላል። እግዚአብሔር ይመስገን። ስለዚህ በነገሮቻችን ላይ አንተ ቃል ተናገር እንበለው። ቃሉ ኃይል አለው። የጌታ ቃል ኃይል አለው። ክብርን ለጌታ ለአምላካችን ይሁን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ሲመጣ ኃይሉ ይሻራል፣ ይጠፋል። ሌላ ስለዚህ ሰው የምናየው ዛሬ ባነበብነው ክፍል ላይ ከሰይጣን ጋር በጣም ቀጥተኛ ግንኙነት አለው።
ቁጥር 9ና 10 ላይ የምታነቡት እሱ ነው አይደለም? የሚሰራው በምን አይነት አሰራር ነው? በሰይጣን አሰራር ነው። በጣም ኮራጅ ነው፣ counterfeit ነው። That's why የክርስቶስ ተቃዋሚ ያሉት። እኛ በአብ በወልድ በመንፈስ ቅዱስ እናምናለን አይደለም? ሰይጣን አለ፣ የክርስቶስ ተቃዋሚው አለ። የሰይጣን manifestation ነው፣ የእሱን ስራ ነው በምድር ላይ እንደ ሰይጣን አሰራር ነው ይሰራል የተባለለት። እግዚአብሔር ይገስጸው ለዘላለም። ሌላ የምናየው ነገር ክርስቶስን በፈቃዳቸው ያላመኑትን ምን ያደርጋል? ያስታል። የስህተት አሰራርም ይልክባቸዋል ይላል። አሳች ነው እሱ። ታዲያ ይህ የክርስቶስ ተቃዋሚ ማን ነው? እንግዲህ ዛሬ ባነበብነው ክፍል ላይ ባህሪዎቹ እነዚህ ከሆኑ ማን ነው? እውነት ለመናገር ማንነቱን በእርግጥ ማንም የሚያውቅ የለም። በዘመናችን የክርስቶስ ተቃዋሚዎች የተባሉ ብዙዎች አሉ። ጳጳሶች ተብለዋል። የብዙዎች አይን actually የሚያተኩረው ምኖች ላይ ነው? Pope ኦች ላይ ነው። ጳጳሶች ተብለዋል። የካቶሊክ ጳጳሶች ማለት ነው። ዲክታተሮች ተብለዋል። እነ ሂትለር፣ እነ ሳዳም ሁሴን፣ እነ ኔሮ ሁሉ በዘመናቸው ምን ተብለዋል? የክርስቶስ ተቃዋሚው ተነሳ ተብለዋል። ግን እነሱ ሞተዋል አይደለ? ኢየሱስ ክርስቶስም ገና አልመጣም። ታዲያ ይሄ ማንም የሚያውቅ የለም። ግን በመጽሐፍ ቅዱስ ውስጥ ከ100 ጊዜ በላይ ተገልጿል። ከ100 ጊዜ በላይ ስለ ክርስቶስ ተቃዋሚ፣ ክርስቶስ ተቃዋሚ ወይም antichrist ተብሎ አይገለጥ እንጂ መጽሐፍ ቅዱስ ውስጥ ብዙ ጊዜ ተገልጿል። በዚህ ስም ግን የተገለጸው 4 ወይም 5 ጊዜ ብቻ ነው የክርስቶስ ተቃዋሚው። እሱንም የገለጸልን ማን ነው? ጸሐፊው ማን ነው? የክርስቶስ ተቃዋሚ የሚለውን ስም የተጠቀመ አንድ ጸሐፊ አለ መጽሐፍ ቅዱስ ውስጥ፣ ዮሐንስ ነው። ዮሐንስ 5 ቦታ ላይ ለምሳሌ አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ስታነቡ ልጆች ሆይ የመጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ው የምትል ቃል አለች። ዘህ የምትለው በእንግሊዝኛ ማለት ነው። ስንት ነው ማለት ነው? ይሄ ሰው አንድ ነው ማለት ነው። ልጆች ሆይ የመጨረሻው ሰዓት ነው፣ የክርስቶስ ተቃዋሚው ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም የመጨረሻው ሰዓት እንደሆነ እናውቃለን። በዛ ዘመን ብዙ የክርስቶስ ተቃዋሚዎች ምን አድርገዋል? ተነስተዋል። ክርስቶስን የሚክዱ፣ የክርስቶስን ስጋነት የሚክዱ፣ በስጋ እንደመጣ የሚክዱ ተነስተዋል። በዛ ዘመን እነሱ ች ናቸው፣ ይሄኛው ግን ው ነው። የክርስቶስ ምን ተቃዋሚ ው አንድ ነው ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይም ስታነቡ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስን በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ ይላል። አሁንም የክርስቶስ ተቃዋሚው መንፈስ ነው፣ ይህ እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ እያለ ይናገራል። ሁለተኛ ዮሐንስ ቁጥር 7 ላይ እንደዚህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚው ነው እያለ ይናገራል። ከዚህ የምንማረው አንድ ነገር ብቻ ነው። የክርስቶስ ተቃዋሚው የዘመኑ መጨረሻ ማስታወቂያ ነው። እግዚአብሔር ይመስገን። እሱ ሲገለጥ ክርስቶስ ይመጣል። አሜን። ዮሐንስ የክርስቶስ ተቃዋሚው የሚለውን ስም ያቀብለን እንጂ ይሄ ሰውዬ በብዙ ስም ይታወቃል። አሁን ዳንኤል ምዕራፍ 7ን ብታነቡ ዳንኤል ምዕራፍ 7 ደግሞ አንዱ ስለሱ የሚናገረው ክፍል ነው እና ትንሽ ቀንድ ይለዋል። ትንሿ ቀንድ ሄዳችሁ አንብቡት። በይበልጥ በአዲሱ መደበኛ ትርጉም ብታነቡት መግለጫ ሁሉ ይሰጣል። እዛ ላይ ፊተ ጨካኝ ንጉሥ ይለዋል፣ የሚመጣው አለቃ ይለዋል ዳንኤል። ያው እንደምታዩት የአመፅ ሰው ተብሏል፣ የጥፋት ልጅ ተብሏል። ስለዚህ ማን መሆኑን ጠንቅቆ የሚያውቅ የለም። መጽሐፍ ቅዱስ ግን እነዚህ ምልክቶች ምን አድርገውናል? ነግረውናል። ግን አንድ ነገር ማወቅ አለብን። በዚህ ጠቀልላለሁ። በዘመን ፍጻሜ ላይ መንግስታት አንድ መሆን ሲጀምሩ ያን ጊዜ watch ማድረግ አለብን። ድሮ ስለ globalization የሚያወራ አልነበረም አይደለም? በ1980ዎቹ 90ዎቹ ዓለምን ምን ለማድረግ ሰዎች ተነስተዋል? አንዲት መንደር ለማድረግ በኢኮኖሚውም በማህበራዊ ነገሩም በፖለቲካውም ምን የሆነች ዓለም፣ አንድ የሆነች ዓለም ለመፍጠር ሰዎች አሁን ይሄ new world order የሚባል ነገር ሰምታችኋል። የአዲስ ዓለም ስርዓት ነው የምንለው። ዓለምን በአንድ ፖለቲካ እስላምም ይሁን ክርስቲያንም ይሁን ምንም ይሁን አንድ ነን የሚል መንፈስ፣ አንድ ነን የሚል ባለፈው የፖፑ ሰዎችን ሁሉ ሰብስበው ነበር። ከእስላሙም ከክርስቲያኑም ከሌላውም ከዓለም ሃይማኖቶች ሁሉ ሰብስበው ችግር የለውም እኛ ምንድን ነን? አንድ ነን እኮ በቃ ዞሮ ዞሮ የምናመልከው ማንን ነው? እግዚአብሔርን ነው። ስህተት። እነሱ የሚያመልኩት እግዚአብሔርና እኛ የምናመልከው እግዚአብሔር ሕያው እግዚአብሔርና የሞቱ እግዚአብሔሮች አንድ አይደሉም። ያንን ስታዩ watch፣ ማን ሊመጣ ነው? ክርስቶስ ሊመጣ ነው። ማን ሊመጣ ነው? የክርስቶስ ተቃዋሚ ምን ሊሆን ነው? ሊገለጥ ነው። አንድ የ political system በምድር ላይ ምን ሊያደርግ ነው? ሊዘረጋ ነው ማለት ነው። ያንን watch ማድረግ ያለብን። ለእኛ ግን ተስፋ ያለን ሰዎች ነን። ተስፋችን ኢየሱስ ክርስቶስ ነው። ኢየሱስ ይመጣል። አንድ ትልቅ ነገር የምነግራችሁ ጨርሳለሁ። በዛ ከቃሉ ጋር ጊዜ እናሳልፍ። ክህደቱ ይመጣል፣ የክርስቶስ ተቃዋሚውም ይመጣል። ያ ክህደቱ እንደ ንፋስ ይዞን እንዳይሄድ ባለፈው አንብበናል አይደለም? የሚያስተው ማንን ነው? በውስጥ ያሉትን ነው። ከውስጥ ከየት ነው የሚመጣው? መጀመሪያ ከውስጥ ነው። የሚያስተው ደግሞ የተመረጡ የሚባሉትን አለቆችን። ባለፈው ትዝ ይላችኋል ሐዋርያት ስራ ላይ ያነበብነው አይደለም? ጳውሎስ ኤፌሶን ቤተክርስቲያን ላለች ቤተክርስቲያን ለጳጳሶች ሲነግራቸው ለራሳችሁና ለመንጋው ምን አድርጉ? ተጠንቀቁ። ስለዚህ power አለው ማለት ነው። መንጋውን ብቻ አይደለም አንዳንዴ ይዞ የሚሄደው ማንንም ነው፣ መሪውንም ይዞ ሊሄድ የሚችል ነውና ጊዜያችንን ከማን ጋር እናጥፋ? ከቃሉ ጋር እናጥፋ። እውነትን ያወቀ ሁል ጊዜ ይቆማል። ስለ ስህተት ትምህርት ለማወቅ ብዙ ጊዜያችሁን አታጥፉ። እውነቱን ካወቃችሁ ስህተትን መለየት ትችላላችሁ። እውነትን ያወቀ ብቻ ነው ስህተትን መለየት የሚችለው። ኢየሱስ ክርስቶስ ይመጣል። ክፉ ይገለጣል። ለእኛ ግን ኢየሱስ ክርስቶስ ይመጣልናል። አሜን። ጌታ ይመስገን።